የመጀመሪያዎቹ ወንድና ሴት ክፍል 2። በዚህ ስዕል ላይ ምን ለየት ያለ ነገር ትመለከታላችሁ? አዎ፣ እዚህኛው ስዕል ላይ ሰዎች ይታያሉ። እነዚህ ሰዎች የመጀመሪያዎቹ ወንድና ሴት ናቸው። ማን ፈጠራቸው? አምላክ ነው። ወንዱ አዳም፣ ሴቲቱ ደግሞ ሔዋን ተባሉ። አምላክ አዳምን የፈጠረው እንደሚከተለው ነው። ከምድር አፈር ወስዶ ፍጹም የሆነ የሰው አካል ሰራበት። ቀጥሎም በሰውየው አፍንጫ እፍ አለበት። አዳምም ሕያው ሆነ። አምላክ ለአዳም አንድ ስራ ሰጠው። ለሁሉም አይነት እንስሳ ስም እንዲያወጣላቸው ነገረው። አዳም እንስሶቹን ለረጅም ጊዜ አይቷቸው ስለነበር ለእያንዳንዳቸው ከሁሉ የተሻለ ተስማሚ ስም ሊያወጣላቸው ይችላል። አዳም ለእንስሶቹ ስም ሲያወጣላቸው አንድ ነገር ማስተዋል ጀመረ። ይህ ነገር ምን እንደሆነ ታውቃላችሁ? ሁሉም እንስሳት ጥንድ ጥንድ ነበሩ። ወንድና ሴት ዝሆኖች፣ እንዲሁም ወንድና ሴት አንበሶች ነበሩ። አዳም ግን ጓደኛ የምትሆነው ሴት አልነበረችውም። ስለዚህ አምላክ አዳም ከባድ እንቅልፍ እንዲወስደው አደረገ። ከዚህ በኋላ ከጎኑ አንድ አጥንት ወሰደ። አምላክ በዚህ አጥንት በመጠቀም ለአዳም ሴት ፈጠረለት፣ እርሷም ሚስቱ ሆነችው። በዚህ ጊዜ አዳም እንዴት ተደስቶ ይሆን? በተጨማሪም ሔዋን በዚህ ውብ የአትክልት ቦታ ውስጥ የመኖር አጋጣሚ በማግኘቷ እንዴት ተደስታ ይሆን? አሁን ልጆች ወልደው አብረው በደስታ መኖር ይችላሉ። አምላክ አዳምና ሔዋን ለዘላለም እንዲኖሩ ይፈልግ ነበር። መላዋን ምድር ልክ እንደ ኤደን ገነት የአትክልት ስፍራ ውብ እንዲያደርጓት ፈልጎ ነበር። አዳምና ሔዋን ይህ ስራ ሲሰጣቸው እንዴት ተደስተው ይሆን? እናንተ ምድርን ውብ የአትክልት ስፍራ በማድረጉ ስራ ብትካፈሉ ትደሰቱ ነበር? ይሁን እንጂ የአዳምና የሔዋን ደስታ ዘላቂ አልሆነም። እስቲ ይህ የሆነበትን ምክንያት ምን እንደሆነ እንመልከት። አሁን ምን እየተፈጸመ እንዳለ ተመልከቱ። አዳምና ሔዋን ውብ ከሆነችው የኤደን የአትክልት ስፍራ እየተባረሩ ነው። ለምን እንደሆነ ታውቃላችሁ? አንድ በጣም መጥፎ የሆነ ድርጊት ስለፈጸሙ ነው። አምላክ አታድርጉ ብሎ የከለከላቸውን ነገር አደረጉ። አምላክ በአትክልት ስፍራ ውስጥ ከሚገኙት ዛፎች መመገብ እንደሚችሉ ነገራቸው። ነገር ግን ከአንዱ የዛፍ ፍሬ እንዳይበሉና ከእርሱ ከበሉ እንደሚሞቱ ነገራቸው። ይህ ዛፍ የእሱ የግል ንብረት ነበር። የአንድን ሰው ንብረት መውሰድ ደግሞ ትክክል እንዳልሆነ እናውቃለን። አናውቅም እንዴ? ታዲያ ምን ሆነ? ከዕለታት አንድ ቀን ሔዋን በአትክልት ስፍራ ውስጥ ብቻዋን ነበረች። ብቻዋን በነበረችበት ጊዜ አንድ እባብ መጥቶ አነጋገራት። እስቲ አስቡት፣ አምላክ እንዳይበሉ የከለከላቸውን የዛፍ ፍሬ እንድትበላ ነገራት። አምላክ እባቦችን ሲፈጥር መናገር እንዲችሉ አድርጎ አልፈጠራቸውም። እንግዲያው እባቡን እንዲናገር ያደረገው ሌላ አካል ነበር ማለት ነው። ይህ መጥፎ አካል ሔዋንን ማታለል ችሏል። ፍሬውን ከበላች ልክ እንደ አምላክ ለመሆን እንደምትችል ሲነግራት አመነችው። ስለዚህ ከፍሬው በላች፣ አዳምም በላ። አዳምና ሔዋን አምላክን ሳይታዘዙ ቀሩ። መኖሪያቸው ከሆነው ከዛ ከውቡ የአትክልት ስፍራ ኤደን ገነት ያጡበት ምክንያት ይሄ ነው። የወጡበት ምክንያት ይሄ ነው።